ጥያቄ ነው የሚሄደው። ሁለተኛውን መጋቢ ሃይማኖት ናቸው መጀመሪያ የሚመልሱልን። ያው ተራ በተራ ነው። ምን ይላል? የቤተ ክርስቲያን ትምህርት እውቀት እንዲኖረኝ በጣም እፈልጋለሁ። ሆኖም ባለብኝ የኑሮ ውጣ ውረድ ወይም ጫና ምክንያት ቁጭ ብዬ የመማር እድሉን አላገኘሁም። እግዚአብሔር ቸር ነውና በዚሁ በገዳማችን የተለያዩ መምህራን እየተጋበዙ ጥያቄዎቻችን እየተመለሱ ስለሆነ ማመስገን እፈልጋለሁ። ከዚህ ቀጥዬ ጥያቄን አቀርባለሁ። በሐሙስ የውዳሴ ማርያም ጸሎት ውስጥ በሔዋን ምክንያት የገነት ደጆች ተዘጉ፣ በድንግል ማርያም ደግሞ ተከፈተልን ይላል። ወዲያው ደግሞ እዚያው የሐሙስ ውዳሴ ማርያም ውስጥ ሰማዕታት በእውነት የዚህችን ዓለም ጣዕም ናቁ፣ ደማቸውን ስለ እግዚአብሔር አፈሰሱ፣ መራራ ሞትንም ስለ መንግሥተ ሰማያት ታገሱ ይላል። የእኔ ጥያቄ በእመቤታችን ምክንያት ገነት ከተከፈተልን ስለ ገነት ወይም ስለ መንግሥተ ሰማያት ዳግመኛ ደምን ማፍሰስና መራራ ሞትን መታገስ ለምን አስፈለገ? በተከፈተው በር በቀጥታ መግባት አይቻልም ወይ የሚል ነው። ይህ እንግዲህ ትንሽ አንብቧል። ሴት ይሁን ወንድ ጠያቂው በትክክል አላወቅኩኝም። ያው ውዳሴ ማርያም ትደግማላችሁ አይደል? ትጸልያላችሁ እና የሐሙስ ውዳሴ ማርያም ላይ በሔዋን ምክንያት የገነት ደጅ ምን ሆነ ነው የሚለው፣ በእመቤታችን ደግሞ ተከፈተ ይላል። እዛው ውዳሴ ማርያም ላይ ደግሞ አማን መነኑ ሰማዕታት የዚችን ዓለም ጣዕም ምን አረጉ? ናቁ፣ ደማቸውንም አፈሰሱ፣ መራራ ሞትን ስለ መንግሥተ ሰማያት ታገሱ ይላል። ለምን በእመቤታችን ምክንያት ያ የገነት በር ከተከፈተ መራራ ሞትን መታገስ፣ መከራን መቀበል፣ ደምን ማፍሰስ ለምን አስፈለገ? በተከፈተው በር በቀጥታ መግባት አይቻልም ወይ የሚል ነው። ወደ መምህራችን።
አመሰግናለሁ። እግዚአብሔር ያክብርልኝ። በእውነት አባታችን እንግዲህ ጥያቄዎች በእውነት አባታችን እንደተናገሩት የብስለት ምልክት የሆኑ ጥያቄዎች ናቸው የተጠየቁት። ይህን ጥያቄ የጠየቁት ሰዎች እውነቱን ለመናገር ወይ ብዙ ጊዜ በጸሎት ጊዜ የቆዩ ናቸው፣ እግዚአብሔር መንፈስ ቅዱስ ገልጾላቸዋል። አለዛም በርከት ያለ መጻሕፍት ያነበቡ መሆን አለባቸው ብዬ ነው። እንግዲህ መላሾቹም ሶስት ስለሆነ እዚህ ከኛ የጎበጠውንም አባታችን ዶክተር ስለሚመልሱት የመጀመሪያው ነገር በሔዋን ምክንያት ገነት ተዘጋብን የሚለውን ነገር ነው። በድንግል ማርያም ምክንያት ገነት ተከፈተ ነው። እዚህ ላይ የምናየው እንግዲህ ምንድን ነው? ሔዋን ቅድም የተናገርኩት ላይ ነው የሚሄደው። አሁን አምስቱ የስሜት ሕዋሳቶቿን ተጠቅማ ነው ገነትን የዘጋችብን። አምስቱን የውጨኛውን የስሜት ሕዋስና አምስቱን የውስጠኛውን የስሜት ሕዋስ ተጠቅመዋለች። ምን አድርጋ ተጠቀመችው ካላችሁ ሔዋን የመጀመሪያ ንጽሐ ድንግልናዋ ማለት የመንፈስ ድንግልናዋን ያጣችው የጆሮዋን ድንግልና አጣለች። ምን ሲሆን ነው ካለ አሁን እኛ ዝም ብለን እንደው በከተማውም በመንገዱም በምኑም የሚንቶለቶሉትን ሰዎች ቀራቀንቦ ሰምተን ወደ ውስጣችን የምናስገባ ከሆነ የጆሮአችን ድንግልና ይደፈራል ማለት ነው። የጆሮአችን ድንግልና እንዳይደፈር ከቤተ ክርስቲያናችን ውጭ ያሉ ሰዎች የሚለፈልፉትን መስማት የለብንም። አንዳንድ ጊዜ እንደው ዳህፀ ልሳን ያለባቸውንም በቤተ ክርስቲያን ውስጥ ሆነው ዳህፀ ልሳን ያለባቸውን ሰዎች እንደው የሚንቶለቶሉትን መስማት የለብንም። ምንድን ነው ብለን መጠየቅ ያስፈልጋል ማለት ነው። ሁለተኛው የሔዋን ምኗ ነው የተደፈረው ካላችሁኝ ለዲያብሎስ ዲያብሎስን ያየችበት ዓይኗ ነው የተደፈረው። ከዛ ቀጥሎ ከዲያብሎስ ጋር የተመላለሰችበት አንደበቷ ራሱ ድንግልናዋን አጥቷል ማለት ነው። አትብሉ ተብለናል አልተባልንም የሚለው ንግግር ሲሆን ማለት ነው። ሶስተኛው ምኗ ነው ከተባለ ወደ ዕፀ በለስ የሄደችበት እግሯ ድፍረት ደርሶበታል። ልትቆርጥ ነው እየሄደች ያለች። ከዛ ቀጥላ ደግሞ ምንድን ነው ያደረገች? ዕፀ በለሱን ስትቆርጥ የእጇ ድንግልና ወድቋል። እንደገና አምጥታ በአፏ ስትበላ አምስቱ የስሜት ሕዋሳቶቿ ኃጢአትን በመስራት ገነትን በመዝጋት አስተዋጽኦ አድርገዋል ማለት ነው። በዚህ ደረጃ እመቤታችን እስከተባለ እመቤታችን ደግሞ የአምላክ እናት ሆና ለመገኘት ጆሮዋ ድንግል ናት። ጆሮዋ ምንድን ነው? ድንግል ነው። ድንግል ጊዜያዊ ድንግልና አይደለም፣ ዘለዓለማዊ ድንግል ናት። ሁለተኛ ዓይኗ ድንግል ነው። አፏ ድንግል ነው። ምክንያቱም ክፉ ነገር ተናግሮ አያውቅም።
ቧልት ዘርቅ ምናምን የሚባል ነገር አያውቃት። ሶስተኛ እግሯ ድንግል ነው። እግሯ ከቤተ መቅደስ ውጭ ከአገልግሎት ውጭ ወደ ሌላ ቦታ አልሄደም። አራተኛ እጇ ድንግል ነው። ራሷ ሐርና ወርቅ ከማስማማት ውጭ ሌላ እጇ የዚህን ዓለም ውጣ ውረድ የዚህን ዓለም ኩታንኩት ነገር የሰራችው ነገር የላትም ማለት ነው። ስለዚህ እመቤታችን የውስጠኛውም ሰውነቷ የላይኛውም ሰውነቷ ድንግል ነው። ለዚህ ነው እኮ አመስጋኙ ሊቁ ምን አለ? በሐሳቧ ድንግል ናት አለ። ከዛስ በስጋዋም ድንግል ናት፣ ዘላለማዊት ድንግል ናት ማለት ነው። እና እመቤታችን ቅድስት ድንግል ማርያም የአምላክ ማደሪያ ስትሆን ተፈጸመ ተስፋ አበው ነው የሚሉት ሊቃውንቱ። በማርያም ድንግል የአባቶቻችን ምኞት፣ የአባቶቻችን ጉጉት፣ የአባቶቻችን ተስፋ በድንግል ማርያም ተከናወነ ወይም ደግሞ ተፈጸመ ካሉ በኋላ እንዳሉ ወበቀራንዮ ተተክለ መድኃኒት መስቀል፣ በማዕከለ ምድር በቀራንዮ የድህነት መስቀል ተተከለ። ክርስቶስ ሞተ፣ ሞትን በሞቱ ገደለው ገደለው። ሞት በሞት ተሸነፈ ማለት ነው። ስለዚህ እመቤታችን ሕዋሳቶቿ በሙሉ ልቅም ያሉ የተቀደሱ የተባረኩ ሕዋሳቶቿ ሲገኙ እግዚአብሔር አብ ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ አሻተተ ነው የሚለው። በቃ እንደማለት በቃ በአፍንጫው እንደማሽተት እንደዛ በቃ ዙሪያውን አየ። ነገር ግን እንዳንቺ ያለች የተቀደሰች የተባረከች ንዕድ ክብርት ልዕልት አላገኘም። ባያገኝ አለ ልጁን ውረድ ውረድ ተወለድ ብሎ ላከው ይላል። እንግዲህ ከእመቤታችን የተወለደው ኢየሱስ ክርስቶስ ታዲያ ምን አደረገልን ከተባለ በአምስቱ ስሜት ሕዋሳቶቻችን የመጣውን ሞት አምስቱን ስሜት ሕዋሳቶቻችንን ክሶ አድኖናል። ምን ከተባለ እጁን ተቸንክሯል፣ እግሩን ተቸንክሯል፣ ጆሮው የአይሁድን ግርግርታ ሰምቷል፣ ዓይኑ ደግሞ የአይሁድን እሽሙጥ አይቷል፣ ግርግርታቸውን አይቷል። አፉስ ምን አደረገ? በአፏ በልታለች ከተባለ ሆምጣጤ ጠጥቶ እትፍ ብሎ አወጣው ይላል። ምንድን ነው እትፍ ያለው ከተባለ ኃጢአትን ከእናንተ አስወጥቼ ጣልኩላችሁ ሲል አስወጥቶ ጣለልን ማለት ነው። በአምስቱ ሕዋሳቶቹ ያመጣችብንን የአምስት የውስጥ አምስት የውጭ ያመጣችብንን በአምስቱ ክሶ ኢየሱስ ክርስቶስ አዳነን ማለት ነው። ለዛ ነው ኢየሱስ ክርስቶስ ከድንግል ማርያም ነፍሷን ለነፍሳችን ስጋዋን ለስጋችን ተዋሃደ ብለው ምሁራን የሚያስተምሩት። ነፍሷንም ስጋዋንም የተዋሃደው አስቡት። ለነፍሷ ነፍሳችንን ለስጋዋ ስጋችንን ስጋውን ካሰልን በስጋው ወደ መቃብር ወረደና የመቃብርን ስልጣን ገረሰሰ። በነፍሱ ወደ ሲኦል ወረደና ደግሞ እለ ውስተ ሲኦል ጻኡ፣ በሲኦል ያላችሁ ውጡ ብሎ አዋጅ አውጆ የ5500ን ጣጣ ይሄ ምንድን ነው የሚባለው? ጥንተ አብሶ ወይም ደግሞ የውርስ ኃጢአት ገረሰሰው ማለት ነው። አሁን እዚህ ላይ ያለው በሔዋን ምክንያት የተዘጋውን በድንግል ማርያም ተከፈተ የሚለው በሩ ተከፈተ። ከዛ በፊት የነበሩት ሰዎች ግን ሁሉም ወደ መንግስተ ሰማያት የመግባት እድል ገጠማቸው። ሞቱን ገደለው እንጂ የሞት ምክንያት የሆኑት ግን አልሞቱም። እየሰማችሁ ነው። የሞት ምክንያት ማን ነው? አቡሃ ለሐሰት ዲያብሎስ ሞቱን ነው የገደለው። ዲያብሎስ ወደ ሔዋን በእባብ አማካኝነት ያመጣው ሞት ሙቷል። የቆሰሉ ኃጢአቶች ስምንተኛው ሺህ ላይ የሚነሱ ለምሳሌ ጌታችን ኢየሱስ ክርስቶስ ሶስቱን አስራው ኃጣውእ የኃጢአት ቁንጮ የሚባሉትን በማቴዎስ 4 ላይ የተቀመጡትን አጥፍቷቸዋል። ግን ስምንተኛው ሺህ ላይ መነሳት ስለነበረባቸው ተነስተዋል። ሁላችንም ስስታም ነን፣ ሁላችንም ስግብግቦች ነን። ምን ያልሆነው ነገር አለ? ማቴዎስ 4 ሁላችን ገሌ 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 የሚባል ነገር የለም። ምናልባት ዓለሙን ከተውት ከአባቶቻችን ውጭ ማለት ነው። ሁላችንም እንሳሳለን፣ ለሞቱም እንሳሳለን፣ ለምኑም እንሳሳለን ማለት ነው። እና ስምንተኛው ሺህ ላይ ምን ብለዋል ማለት ነው? ተነስተዋል። መሞቻው ሞቱን ነው የገደለው እንጂ መሞቻዎቹ አሉ። መሞቻዎቹ ጠላቶቻችን እስካሉ ድረስ ደግሞ መጋደል አለብን ማለት ነው። ነገር ግን ገዳዮቻችን ምንድን ናቸው ከተባለ የተሸነፉ ገዳዮች ናቸው። ምን ያሉ ናቸው? እንደ ድሮዎቹ ልብ ልብ የሚሰማቸው አይደሉም።
በመስቀል ተቀጥቅጠው አንገታቸውን የደፉ፣ ጨለማን የተጎናጸፉ፣ ኃይላቸውን ያጠፉ ያጡ ዝም ብለው የሚክለፈለፉ ናቸው እንጂ በስጋ ወደሙና በንስሐ ድምጥማጣቸው የሚጠፉ ጠላቶቻችን ናቸው ያሉን ማለት ነው። ስለዚህ ሰማዕታት ምንድን ነው ከተባለ ምስክሮች። የማን ምስክሮች? የኢየሱስ ክርስቶስ። ምንድን ነው ምስክርነቱ ከተባለ ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ 33 ዓመት ከ3 ወር ዙሮ አስተማረ፣ በመልዕልተ መስቀል በቀራንዮ ተሰቀለ፣ በሶስተኛው ቀን ከሙታን ተለይቶ ተነሳ ብለው ሲሰብኩ ሌሎቹ ምን አሉ? ውሸታችሁን ነው አሉ። አላሉ? ገንዘብ ሁሉ መድበው ሐዋርያት ሰረቁት በሉ ብለዋል። በማቴዎስ 28 ላይ ሰርቀውታል በሉ ብለው ተናግረዋል ለጥበቃዎቹ። እስካሁን ድረስ ይወራል ነው የሚለው መጽሐፍ ቅዱሱ። ሰርቀውታል የሚለው ቃል ማለት ነው። አምላካችን መድኃኔዓለም ግን ሞትን በሞቱ ድል አድርጎ መቃብሩ እንኳን ሳይከፈት በዝግ መቃብር ተነስቷል ማለት ነው። ስለዚህ ይሄንን ለዓለም ለማዳረስ ምስክር መሆን ነበረብን። ምስክርነት ስንሰጥ ደግሞ ጠላታችን ደግሞ በሰው ልጆች ላይ ያድርና ውሸት ነው ሲል ያኔ እኛ እውነት ነው፣ እኛ መስቀል ይዘን ነው የምንሄደው፣ ሌሎቹ ተተኳሽ ይዘው ደግሞ ጥቃት ያደርሳሉ ማለት ነው። በዚህ ሁኔታ ሰማዕትነት የሚከፈለው እኔ የክርስቶስ ነኝ በማለት ነው። እኔ የክርስቶስ ነኝ ካላልን ደግሞ ክርስትናው ራሱ ዋጋ ያስከፍላል። ምን ያስከፍላል? ምን ያስከፍላል? ዋጋ ያስከፍላል። ክርስቲያኖች፣ እዚህ ላይ አንድ ነገር አጠንክሬ መናገር የምፈልገው ክርስቲያን መሆናችንን ከተቀበል ዋጋ ለመክፈላችን መፍራት የለብንም። በ80 ዓመታችን እንሞትን፣ በ20 ዓመታችን፣ በ50 ዓመታችን እንሞትን፣ በ120 ዓመታችን በእርግጠኝነት የምነግራችሁ ከኛ መካከል እንደ ኤልያስ የተባረከ ሰው ከሌለ በቀር ከኛ መካከል የማይሞት ሰው። መሞታችን ላይቀር ነገር መጠበቅ ያለብን ደግሞ ምኑን ነው ካላችሁኝ ሃይማኖታችን። በማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ አለ። በነገሥተ አሕዛብ መካከል ነው። ስለዚህ ምን አለ? እንደ እባብ ብልሆች፣ እንደ ርግብ ደግሞ ምን ሁኑ አለ? የዋሆች ሁኑ። የኔን ስም ስለጠራችሁ፣ ስለ ስሜ ስለመሰከራችሁ ብቻ ይገሏችኋል ብሎ ራሱ ተናግሯል። ከራሱ በላይ ምስክርነት ደግሞ ትንሽ ያስቸግራል። ሰዓት ወሰድኩ መሰለኝ፣ ይበቃኛል።
ቃለ ሕይወት ያሰማልን፣ በጸጋ በበረከት በረድኤት ይጠብቅልን። አሁን መምህራችን ሲሉ እንደሰማነው ሁላችንም እንዳስተማሩን እርግጥ ነው የገነት ደጅ በእመቤታችን ምክንያት ተከፍቷል አልተከፈተም? ተከፍቷል፣ ተከፍቷል። ሰማዕትነት የምንቀበለው ግን ያ የገነት ደጅ ቢከፈትም ጌታችን ኢየሱስ ክርስቶስ ግን አስቀድሞ ተናግሮታል። በአላውያን ነገሥታት ፊት ትቀርባላችሁ፣ ክርስቶስ አምላክ አይደለም ካዱ በምትባሉ ሰዓት ከካዳችሁ ታዲያ ምንድን ነው የእግዚአብሔር ልጅነት? ሰማዕትነት እንዴት ነው የሚገባው? አሁን አንዳንድ ወገኖች በቃ በጸጋው ድነናል፣ ከዚህ በኋላ ምንም መጾምም መጸለይም አያስፈልግም፣ ሰማዕትነትን መቀበል አያስፈልግም፣ በጸጋው ድነናል አሉ። በጸጋው ከዳንን ለምንድን ነው ሁለቱን ሃይማኖትና ስራ ግዴታ ያስፈልጋሉ ያላሉ? ስለዚህ ሰማዕትነት የምንቀበለው ያን በተከፈተው ደጅ የምንገባው በምንሰጠው ምስክርነት ነው። ለአምላካችን ባለን ፍቅር ደማችንን ስናፈስ ለእሱ ያለን ፍቅር በመግለጽ ነው። ስለዚህ ቃለ ሕይወት በድጋሚ ያሰማልን። መጋቤ ብሉይ ደግሞ ያክሉ።
እንግዲህ በደንብ እንደሰማችሁት በደንብ ተብራርቷል። አጠቃላይ ግን አጭር ነገር ለመመለስ ወይም ለማከል በዚህ ጥያቄ ላይ የተነሳው ጥያቄ መሰረታዊ ሀሳቡ በሔዋን የተዘጋው ደጃፍ በእመቤታችን ተከፍቷል የሚል ቅድመ ሁኔታ አለው። እውነት ነው። በኦሪት ዘፍጥረት 3:24 ላይ ስንመለከተው ወአዘዞሙ ለሱራፌል ወለኪሩቤል ዘውስተ እዴሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍና ዕፀ ሕይወት ከመ ኢይባእ አዳም ተሀቢሎ ውስተ ገነት። አዳም ሁለተኛ ተሳስቶ ወደ ገነት እንዳይገባ በሁለት ስለት ያለው ሰይፍ በእጃቸው የተያዘ ሱራፌልና ኪሩቤልን በገነት ደጃፍ አኖረ። ከዚህ የተነሳ ገነት ተዘጋች ነው። እመቤታችን ቅድስት ድንግል ማርያም ደግሞ ሰው ሆና በዚህ ዓለም ስትገኝ ክርስቶስ ኢየሱስን በስጋ ስታስገኝ ወበእንተ ማርያም ድንግል ተርኅወ ለነ ዳግመ፣ ዳግመኛ በድንግል ማርያም ተከፈተልን። ወአግኀሦ ለሱራፊ ዘየዐቅብ ፍና ዕፀ ሕይወት ወአእተተ እምኔሁ ኲናተ እሳት እነዛ እንደ በምትንበለበለዋን ሰይፍ ይዘው ይጠብቁ የነበሩትን ሱራፌልና ኪሩቤልን እነሱን ከገነት ደጃፍ አነሳ። ከገነት ደጃፍ ለሁላችን ክፍት ሆነ ነው። ይሄን መሰረት ባደረገ ይሄ ከሆነ በተከፈተው መግባት እንጂ ሰማዕትነት መክፈል ወይም ዋጋ መክፈል ምን አመጣው የሚል ነው። ምናልባትም በእኔ መረዳት ጥያቄው ውስጠ ወይራ የሚባል አይነት አድርጌ ነው የምወስደው ማለት ነው። ልክ ዶክተር አባ ጴጥሮስ እንዳሉት ዝም ብለን ለምንድን ነው የተከፈተ በር ነው መግባት ነው መውጣት ነው አይደለም። የመንግስተ ሰማያት በር የእኛ በር እንኳን አስቸጋሪ ነው። እኛ የጠረግነው መንገድ ጥርጊያ ያደረግነው መንገድ አልፈንበት ስንመለስ እኮ ድንጋይ እናገኝበታለን፣ እንቅፋት እናገኝበታለን። ያኛው ደግሞ የዘላለም ሕይወት ያለውን መንገድ በምን አይነት መልክና ሁኔታ ልንገባበት እንደሚገባ ካላወቅን አስቸጋሪ ነው። በእርግጥም የወንጌልን አለመረዳት ነው እኔ ማየት የቻልኩት በዛ ውስጥ። ይህንን ሀሳብ ለመረዳት ምን ያስፈልጋል? ክርስቶስ ምንድን ነው ያስተማረው? ሐዋርያቱስ ምን አክለዋል የሚለውን ነገር ብንረዳ ጥያቄው ላይ እነሳ ይችላል ማለት ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ በጣም ብዙ ሀሳቦችን አንስቷል። ይህንን በተመለከተ በይበልጥ ማቴዎስ 10:32 ላይ ስንመለከት ዘይፈቅድ ይትለወኒ ይጽልአ ለነፍሱ ያጥብዕ ወይጹር መስቀለ ሞቱ፣ ሊከተለኝ የሚፈልግ የሚወድ ሰው ቢኖር እሱ መስቀሉን ይዞ ይከተለኝ አለ። መከራ አለብህ ነው። በሌላ መልክ ሌሎችም በተመሳሳይ ይሄ ሰፊ ነው። በዚሁ በሉቃስ ወንጌል ምዕራፍ 10 ቁጥር 37 ላይ ስትመለከት ሁር አንተኒ ግበር ከማሁ፣ ሂድ አንተም እንዲሁ አድርግ። ስራ ስራ ማለት ነው። ስራ ስራ የምንሰራው ስራ አለብን ወይም ደግሞ የሚቀረን ነገር አለ ነው። ያንን ነገር የምናደርገው ስራ መኖሩን ያመለክታል ወንጌሉ ማለት ነው። ራሱን አርአያ አድርገን አብነት አድርገን እሱ ለእኛ አርአያችን ነው፣ አብነታችን ነው፣ ከፊታችን ያለ እሱን ለመምሰል እምከመ አርአይነ ሕማመ ንኤሪ ክብረ ምስሌሁ የሚሉ መሰረታዊ ሀሳቦችን ስንመለከታቸው ክርስቶስ የኖረው ኑሮ ክርስቶስ የተመላለሰው መመላለስ ክርስቲያኖች የሚመላለሱበት ነው። ክርስቲያኖች የሚመላለሱበት ኑሮ ከሆነ የክርስቶስ መንገድ እኮ የእኛ መንገድ ነው። ያ የተጠየቀው ሀሳብ ግን የክርስቶስ የእኛ መንገድ አይደለም፣ በዛ መንገድ አይደለም። ምክንያቱም ክርስቶስ ያስተማረን እኔ በሄድኩት ሂድ ነው፣ እሱ ደግሞ መስቀል ነው መንገዱ ማለት ነው። ያን ማስታወስ ያስፈልጋል። ከዛ አንጻር ሰማዕታት ጉዟቸው፣ ጻድቃን ጉዟቸው የክርስቶስን ጉዞ ነው የተከተሉት። ከዛ አንጻር ይሄ ይመጣል ነው። በሌላ መልክ ሐዋርያት አባቶቻችንም ያስተማሩትን በቀላሉ ስንመለከት ለዚህ መልስ ማግኘት እንችላለን። ቅዱስ ጳውሎስ ምንድን ነው ያለው? በዚህ በሐዋርያት ሥራ ምዕራፍ 14 ከቁጥር 22 ላይ ስንመለከት እስመ በብዙኅ ጻማ ወሕማም ሀለወነ ንባአ ለመንግሥተ እግዚአብሔር፣ ወደ እግዚአብሔር መንግሥት በብዙ መውጣት መውረድ ወይም በብዙ መከራ ልንገባ ይገባናል ነው የሚለው። ታዲያ ቤት ነው ከየት ነው የመጣው? ሰማዕታቱ ለምን ያፈሳሉ ደማቸውን የሚለው ሀሳብ እንዴት ሊመጣ ቻለ? ሐዋርያቱ ለምንድን ነው ደማቸውን ያፈሰሱት? ከምን የተነሳ ነው? ሰውን ለማዳን ነው። ትልቁ ነገር የእነሱ ደማቸውን ማፍሰስ ርስት ለመካፈል አይደለም፣ ለመቀማት አይደለም፣ ሀገር ለመውረስ አይደለም፣ ለመውረር አይደለም። እነሱ ይልቁንም ሌሎች እንዲወርሱ ሌሎች ሕይወትን እንዲያዩ ክርስቶስን ለማብራት ሲሉ ነው፣ ለማሳየት ሲሉ ነው። መከራ የተቀበሉት ደማቸውን ያፈሰሱት ለዛ ነው። ማመን በቂ ሊሆን ይችላል። ካመን በኋላ የእምነትን ስራ መስራት በቂ ሊሆን ይችላል። እስከ ሰማዕትነት ደረጃ ድረስ መድረስ ግን ሌላውን ለማዳን ሲሉ ነው ዋጋ የሚከፈለው ማለት ነው። የሐዋርያትንና የሰማዕታትን ከዛም ማለፍ ሲል የጻድቃንን መንገዳቸውን ስናይ ይህንን መሰረት በማድረግ የክርስቶስን ትምህርት በመከተል ነው እንጂ መንገዱ ክፍት ነው፣ መንግስተ ሰማያት በሩ ክፍት ነው። ስለዚህ እኛ መግባትና መውጣት ብቻ ነው የሚለው ሀሳብ በክርስትና አስተምሮ በይበልጥ በወንጌል ላይ የለም። ምክንያቱም በስተመጨረሻም ክርስቶስ ኢየሱስ መጥቶ ራሱ የሚጠይቀው ጥያቄ አለ አይደለ? ንዋቤ ቡሩካኑ ለአቡየ ወይም የሕይወትን ቃል ሲያሰማ የሚለው ነገር አለ። ብራብ፣ ብጠማ፣ ብታሰር፣ ብታመም ጎብኝታችሁኛል፣ አጥጥታችሁኛል የሚሉት ስራዎችን የሚያሳዩ ሀሳቦች ናቸው እነዚህ ሕገ ትሩፋት የሚባሉት። ስለዚህ ካልተንቀሳቀስን ካልሰራን እንዴት ይሆናል? ይሄን ስንሰራ ነው ሰማዕትነት የሚመጣው። የተራበውን ለማብላት፣ የተጠማውን ለማጠጣት፣ የታረዘውን ለማልበስ ስንል እነዛ የሰማዕታት ሕይወት ወይም በተመሳሳይ በጎ ስራ ለማድረግ ስንንቀሳቀስ እነዚህ እንቅፋቶች ይገጥማሉ፣ ይመጣሉ እንጂ በተቃራኒው ከምናስበው አንጻር እንጂ መንግስተ ሰማያት ለሁላችንም ክፍት ናት። አይደለም ለእኛ በስሙ ላመን ለተጠመቅን ልጆቹ ለተባል ልጅነትን ገንዘብ ላደረግን የክርስቶስ አካል ለሆን ለሌሎችም ክፍት ናት። ግን አሜን ብሎ ተቀብሎ መግባት አልተቻላቸውም። አሜን ካልን ደግሞ የክርስቶስን ጉዞ መጓዝ ያስፈልጋል። ሌላው የሰማዕታት መዳረሻቸው ምንድን ነው የሚለውን እሱንም ማየት ያስፈልግ ነበረ። ማቴዎስ 10:20 7:10-22 ላይ ስትመለከቱት በሰው ፊት የሚያምንብኝን ወይም የሚመሰክርልኝን በሰማያዊ አባቴ ፊት እመሰክርለታለሁ ነው። ክርስቶስ ሕይወት ነው፣ ክርስቶስ ብርሃን ነው፣ ሞቶ አድኖናል ብለው ሲናገሩ ሰማዕታት ዋጋ ይከፍሉ ነበረ፣ ለእሳት ይዳረጉ ነበረ፣ ለሰይፍ ይዳረጉ ነበረ። የሰማዕታት መንገዳቸው እሱ ስለነበረ ማለት ነው። የተከፈተው በር ለእኛ ነው እንግባበት ሲሉ የለም አትገቡም፣ እኛም አንገባም እናንተም አትገቡም የሚሉ አካላት ናቸው ለዛ የሚያበቋቸው። እነሱ ሰማዕታቱ ደግሞ የለም እኛም እናንተም የምንገባበት ርስት ነው፣ ይሄ ርስት ለሁላችንም ይገባል፣ አብረን እንግባ ሲሉ ለዛ መከራ ይዳረጋሉ። ስለዚህ ለዚህ ነው ሰማዕታት ደማቸውን የሚያፈሱት ነው። የተዘጋ ኑሮ ለመክፈት አይደለም፣ የተከፈተውን እንግባበት ሲሉ ነው ይሄ መከራ የሚመጣው። ለዚህ ነው ክርስቶስ ዮሐንስ 16:33 ላይ ስትመለከቱት በዚህ ዓለም ሳላችሁ መከራ አለባችሁ አለ። ምን አለባችሁ አለ? መከራ አለባችሁ አለ። አይዟችሁ እኔ ዓለምን ድል ነስቼዋለሁ አለ። የሰማዕታት መንገድ ይሄ ነው።
ቃለ ሕይወት ያሰማል። በጸጋ በበረከት በረድኤት ይጠብቅልን። እንግዲህ እንደሰማችሁት መምህራችን አሁን እንዳስተማሩን ሰማዕትነት እንዲሁ በከንቱ አይደለም። የእግዚአብሔር መንግሥት ልክ ነው፣ ገነት ተከፍታለች። ነገር ግን ሰማዕታት ይሄንን የተቀበሉበት ምክንያት ለዝና ለእውቅና ወይም ሌላ ነገር ሳይሆን የመጀመሪያ እግዚአብሔር መንግሥት ለመውረስ ነው። ሁለተኛው ደግሞ ምንድን ነው? ለሌላው መሰረት ጥለው ለማለፍ ነው። አሁን እነሱ ሰማዕትነትን ባይቀበሉ ኖሮ ሃይማኖት የት ነበረ? ከሐዋርያት መካከል የሚገርማችሁ ሁሉም በሰማዕትነት ነው ያለፉት። ቅዱስ ጳውሎስ በሰይፍ ተሰይፎ፣ ቅዱስ ጴጥሮስ ቁልቁሊት ተዘቅዝቆ ተሰቅሎ፣ ሌሎቹም ሁሉም ቆዳቸው እየተሰነጠቀ ስልቻ እየተሰራ በላዩ ላይ በዛ በተላጠ ቆዳ ላይ ጨው እየተነሰነሰበት ለምን ይህን አሉ? በሐዋርያት ሥራ ላይ ስታነቡ የእግዚአብሔርን መንግሥት በብዙ ድካም እንወርሳት ዘንድ ይገባል አሉ። አያችሁ፣ በመብል በመጠጠት በመጨፈር በሌላ አይደለም፣ የእግዚአብሔርን መንግሥት በብዙ ድካም። ስለዚህ ሰማዕትነቱን መቀበል ያስፈልጋል። እግዚአብሔር መንግሥት ተከፍታለች፣ ገነት አዎ፣ በዛ ግን ለመግባት ግዴታ ያስፈልጋል የሚል ነው መምህራችን። በድጋሜ ቃለ ሕይወት ያሰማል።